ሰላም ልጆች፣ እንዴት ናችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እንግዲህ እንደሚታወቀው በቤታችን ሆነን ልዩ ልዩ ስራዎችን የምንሰራባቸው፣ የተለያዩ መልመጃዎችን፣ የተለያዩ ነገሮችን የምናደርግባቸው ጊዜ ሆኖ ቆይቷል እስካሁን። ይህንን ፊልም ከዚህ በኋላ ደጋግማችሁ በማየት ትምህርቶቻችሁን የሚያግዙ፣ ከመጽሐፋችሁ የተውጣጡ፣ ከመጽሐፍ ውጪ አጋዥ የሆኑ ነገሮች ወደ እናንተ ስለሚደርስ በሚገባ ደጋግማችሁ እንደምታዩና ወላጆቻችሁም እንደሚያግዟችሁ ተስፋ በማድረግ በመጀመሪያ እንተዋወቅ። መምህርት ቃል ኪዳን እባላለሁ። የአንደኛ ክፍል አማርኛ ትምህርት ነው ማስተምራችሁ። የዕለቱን ትምህርት እንደሚከተለው እንጀምራለን። ትምህርታችንን ከመጀመራችን በፊት ግን ልጆችዬ ጊዜያችንን እንዴት ነው እያሳለፍን ያለ ነው? ምክንያቱም ወቅቱ በሀገራችን የገባው የኮሮና ቫይረስ አማካኝነት ራሳችንን ከወትሮ በተለየ መጠበቅ ስለሚኖርብን እንዴት ነው ርቀታችንን እየጠበቅን ያለው? እጆቻችንን ምን ያህል ጊዜ በትክክል እንታጠባለን ስንል መታጠብ ባለብን በለመድነው ልክ ሳይሆን ከለመድነው ውጪ በደንብ ደጋግመን በሳሙናም በውሃ መታጠብ እንዳለብን ስለሚነገር ያን ተግባራዊ ማድረግ አለብን ማለት ነው። ስለዚህ ይህንን ፊልም ለማየት መጽሐፋችሁን፣ የተለያዩ ቁሳቁሶቻችሁን ከመጠቀማችሁ በፊት እጆቻችሁ ንጹህ መሆኑን እርግጠኛ መሆን አለባችሁ ማለት ነው። በጣም ጥሩ። እሺ፣ የምንጀምረው ዛሬ ትምህርታችንን የሁለተኛ መንፈቅ ዓመታችንን ነው። የሁለተኛ መንፈቅ ዓመት ትምህርታችንን ነው የምንጀምረው። ደስ በሚል ታሪክ ነው። ትከታተሉኛላችሁ። ስትከታተሉኝ ግን በጣም በጥሞና መሆን አለበት። ደስ የሚል ታሪክ እነግራችኋለሁ። ከታሪኩ ብዙ ነገሮችን እንማራለን ማለት ነው። አብረን እንቆይ። እሺ፣ ርዕሱን ጽፍላችኋለሁ። ርዕሱ ታታሪዋ መምህርት። ታታሪዋ መምህርት። እንግዲህ ርዕሱን እንደምትመለከቱት ታታሪዋ መምህርት ነው የሚለው። ታታሪዋ መምህርት የሚለው ተረት ነው። ስለዚህ ተረት ሲነገር አሊያም እንቆቅልሽ ሲነገር የራሱ የለመድነው ስርዓት አለው። ለምሳሌ እንቆቅልሽ ሲባል ምንድን ነው የሚባለው ልጆችዬ? ምን አውቅልሽ አላችሁኝ? በጣም ጥሩ። እንቆቅልሽ ሲባል ምን አውቅልሽ፣ ይሄ የለመድነው የተረት ወይንም የእንቆቅልሽ ስርዓት ነው ማለት ነው። ተረት ተረት ስንባል የምንመልሰው መልስ አለ፣ እንቆቅልሽ ስንልም ደግሞ የምንመልሰው ምላሽ አለ ማለት ነው። ስለዚህ ዛሬ ርዕሳችን ስለ ታታሪዋ መምህርት የተጻፈ ታሪክ ነው ማለት ነው። ስለዚህ ልጀምርላችሁ ነው። እስኪ ተረት ተረት ስላችሁ ባላችሁበት ቦታ ምላሹን ትሰጡኛላችሁ። ተረት ተረት የላም በረት እያላችሁ ይመስለኛል። ተረት ተረት ሲባል የሚያወራውን ሰው ስለምታውቁት ተረት ተረት የሚስ ቃል ኪዳን ተረት፣ እናታችሁም ከሆነ የምታወራው ስሟን ጠርታችሁ የእናታችሁን ተረት ተረት፣ ጓደኛችሁም ከሆነ ተረት ተረት ብላችሁ ስሙን ታስከትላላችሁ። በዚህ መልኩ ተረት ተረት የሚባለው የተለመደውን የላም በረት ሳይሆን የሚስ ቃል ኪዳን ተረት፣ ምክንያቱም ተረቱን የምነግራችሁ እኔ ስለሆንኩኝ ማለት ነው። በዚህ መልኩ ምላሽን ወደዚህ ትቀይሩና አብረን እንቆያለን ማለት ነው። እንደዚህ ይላል ተረቱ። በደንብ አዳምጡ ልጆችዬ፣ ምንም ሌላ ስራ እንዳትሰሩ። ታታሪዋ መምህርት። መምህርት ነኢማ በአንድ የመንግስት ትምህርት ቤት ውስጥ አስተማሪ ነች። መምህርት ነኢማ በአንድ የመንግስት ትምህርት ቤት ውስጥ መምህርት ናት ወይንም አስተማሪ ነች። መምህርት ነኢማ በጣም ጎበዝ አስተማሪ ናት። ተማሪዎቿን ፍጹም ነው የምትወዳቸው፣ ትራራላቸዋለች። እንዲሁም ያልገባቸውን ነገር ደጋግማ ታስረዳቸዋለች። ምንም አትሰለችም። በመምህርቷ በትምህርት ሰዓቷ ብቻ ሳይሆን ከትምህርት ሰዓቷም ውጪ በእረፍት ሰዓቷ፣ በምሳ ሰዓቷ በደንብ እርዳታ ከሚፈልጉ ልጆች ጋር ጊዜዋን ሰጥታ ታሳልፋለች። ይህም ብቻ አይደለም የመምህርቷ በጎ ወይንም ታታሪነቷ። በምትሰራበት ቦታ ብዙ የእሷን እርዳታ የሚሹ፣ ከትምህርቱ ባሻገር የሚበሉትን የሚለብሱትን የሚፈልጉ ብዙ ሚስኪን ልጆች ስላሉ እነሱንም በምግብም ይሁን በሚያስፈልጋቸው ነገሮች በአቅሟ ታግዛቸዋለች።
ታዲያ እችን መምህርት ትምህርት ቤቱ ሁል ጊዜ የምታደርገውን ነገር ይመለከት ስለነበረ ትምህርት ቤቱ በዓመቱ መጨረሻ መምህርቷን ሊያበረታት፣ ስራሽ ድንቅ ነው ብሎ ሊያመሰግናት ወደደና የዓመቱ መጨረሻ በመዝጊያ ክብረ በዓል ላይ መምህርቷ ተሸለመች ይላል። ይሄ ተረት ነው ልጆች። የተረታችን ርዕስ እንደነገርኳችሁ ምን ይላል? ታታሪዋ መምህርት ይላል። እቺ መምህርት ምን አደረገች? ምንስ ነው ያስተማረችን? ይህንን ተረት በማንበባችን ልጆችዬ ምን ተጠቀምን? ምክንያቱም አንድ ነገር አንብበን፣ ተረት ይሁን ማንኛውም ነገር አንብበን ከዛ ምላሽ የምናገኘው ትልቅና ታላቅ ቁም ነገር አለ። እያንዳንዱ ነገር ያለ ምክንያት አይጻፍም፣ ያለ ምክንያት አናነብም ማለት ነው። ካነበብን በኋላ ስናነብ በጥሞና ካነበብነው ደጋግመን፣ በአንዴ ካልተረዳነው ደጋግመን በማንበብ፣ እንደገና ደግሞ እኔ አሁን ተረቱ ስነግራችሁ በአንዴ ካልገባችሁ ደጋግማችሁ በማየት በማዳመጥ መልእክቱ ምን ነበረ? ታታሪዋ መምህርት የሚለው መልእክቱ ምን ነበረ? ለእኛ ሕይወት፣ ለእኛ ለተማሪዎች፣ ለእኛ ለአንደኛ ክፍል ተማሪዎች ሊያስተምረን የፈለገው ትምህርት ምንድን ነው? ያደረገችው ነገርስ ምንድን ነው የሚለውን ነገር ሁል ጊዜ እንድታስቡ ፈልጋለሁ ማለት ነው። ይህን ተረት ያገኘሁት ልጆች ሁል ጊዜ አንድን መጽሐፍ አንብበን ያነበብነውን ከየት አገኘ ነው? ከአእምሯችን ነው? ከምንማርበት መጽሐፍ ነው ወይንስ ከሌላ ቦታ ነው የሚለውንም መርሳት የለብንም። እነግራችኋለሁ ይህ መጽሐፍ ከየት ተረቱን እንዳገኘሁት። የመጽሐፉ ርዕስ ሁለገብ አጋዥ መጽሐፍ ከሚል ላይ የተወሰደ የተረት ምንጭ ነው። በዛ መልኩ እዛ ላይ ማየት ትችላላችሁ። ከተረቱ ግን ምንድን ነው የተማርነው ነው? ተረቱ ምን አስተማርን? ተረቱስ ለእኛ ምንድን ነው የሚጠቅመውን ነገር ብለን ማሰብ እንፈልጋለን። ሁላችሁም በያላችሁበት በእርግጠኝነት ተረቱ ምን አስተማራችሁ ብዬ ብላችሁ ምንድን ነው የምትሉ ልጆችዬ? ብዙ ልትሉኝ የምትችሉት ነገር አላችሁ። ፊልሙ ካያችሁ በኋላ አጠገባችሁ ላለ ሰው ከዚህ ታሪክ ወይንም ከዚህ ተረት ወይንም ከዚህ ታታሪዋ መምህርት ከሚለው ምን እንደተማራችሁና እናንተ ከእሷ የተማራችሁት ምን አስተምሯችሁ ምን ለማድረግ እንደወሰናችሁ አስባችሁ ከጎናችሁ ላለ ሰው ከፊልሙ በኋላ ትነግሩኛላችሁ ማለት ነው። ስለዚህ እኔ ግን ስለ ታሪኩ ወይንም ስለ ታታሪዋ መምህርት ልጆችዬ አንድ ነገር ልበላችሁ። እቺ ታታሪ መምህርት በጣም በጎ ሰው ናት። በጎ ሰው ነው። በጎነት የሚመጣው ከፍላጎት ነው ልጆችዬ። አንድ ሰው በጎ ለመሆንም ላለመሆንም ምርጫው የዛ ሰው ነው። እኔ ለምሳሌ መልካም ስራ ለመስራት ምርጫው የኔ ነው። መልካም ያልሆኑ ስራዎችንም ለመስራት ምርጫው የኔ ነው። ወይንም እናንተን በደንብ ለማስተማር ምርጫውም የኔ ነው። እንደገና ደግሞ በደንብም ላለማስተማር ምርጫው የኔ ነው። ለዚህ ነው አንድ ሰው ለሚሰራው ነገር ልጆች በጣም ቆንጆ አድርጎ መስራትም ያለ መስራትም ፋንታው የሱ ነው። እች መምህርትን ስራዋ ማስተማር ብቻ ነው። መምህርት ናት። ተማሪዎችን የመርዳት፣ ተማሪዎችን በትርፍ ሰዓቷ የምሳ ሰዓቷን፣ የቁርስ ሰዓቷን ልዩ ልዩ ነገሮችን የማድረግ ግዴታ የለባትም። ነገር ግን ሕሊናዋ አስገድዷታል። መልካም ሰው ስለሆነች መልካም ነገሮችን አድርጋ ማለፍ ነው የምትፈልገው። ልጆቿን፣ ተማሪዎቿን በጣም አድርጋ ትወዳለች፣ ትንከባከባቸዋለች። ስለምታስተምራቸው ብቻም ሳይሆን እንደ ራሷ ልጆችና እንደ ራሷ እህቶች ነው፣ እንደ ራሷ ወንድሞች ነው የምታዩ። ለዛ ነው ሲርባቸው እንኳን ምግባቸውን በመስጠት፣ የሚያስፈልጋቸው ነገር ካለ የሚያስፈልጋቸውን ነገር በመግዛት እና በማድረግ እንዳይቸገሩ ደብተር ነው እስራስን የሌላቸው ብዙ ብዙ ነገሮችን ታሟላላቸዋለች። ይህን ሁሉ ነገር ስታደርግ ትምህርት ቤቷ ወይንም የምትሰራበት የመንግስት መስሪያ ቤት ዝም አላለም። ሊያደንቃት ወደደ፣ ሊያመሰግናት ወደደ። ምክንያቱም የሰራችው ስራ ለሌሎች ሰዎች፣ ለሌሎች መምህራኖች፣ በአጠቃላይ ለሰዎች ሁሉ ተምሳሌት መሆን ስለሚችል በርቺ፣ ተበራቺ፣ በዚሁ ቀጥይ፣ አንቺ ምርጥ ሰው ነሽ፣ አንቺ ታታሪ ሰው ነሽ፣ በስራሽ ታታሪ ነሽ፣ አትሰለችም፣ ምሳ ሰዓት ቁርስ ሰዓት በመስራትሽ ደከመኝ አትይም ብሎ ሊያመሰግናት ወደደና የአመቱ መጨረሻ ምን አደረገ ልጆችዬ? ትምህርት ቤቱ ሸለማት። እሷም በጣም ነው የተደሰተችው። ምክንያቱም ባደረግነው ነገር ልጆች ስንመሰገን ጎበዝ፣ የኔ ጀግና፣ አንተ እኮ የኔ ልጅ ምርጥ ነህ ብሎ አባታችን ሲያመሰግናል ወይ ቤተሰቦቻችን ወይ መምህራኖቻችን ሲያመሰግኑን ደስ ይለናል አይደለ? ምክንያቱም መመስገን በራሱ ደስ የሚል ስሜት መበረታታትን መነሳሳትን ስለሚፈጥር ስትመሰገን ስትሸለም በእጅጉ ደስ ብሏታል። እንዲሁም በልጆቿ በተማሪዎቿ ዘንድ ተወዳጅም ስለሆነች በጣም ነው ደስተኛ የሆነችው። ስለዚህ ይበልጥ ለመስራት ይበልጥ ታታሪ ለመሆን በልቧ ትልቅ አቋም ይዛ ቀጥላለች ማለት ነው። ስለዚህ ይሄ ተረታችን የሚያስተምረን ወይንም ዓላማው ምንድን ነው? በጎ መሆን ወይም መልካም መሆን ለራስ ጥቅም አለው። ለራስ ግን ለሕሊና እርካታችን ባለመዋሸታችን ልጆችዬ መልካም ነገር በማድረጋችን ቤት ውስጥ ወላጆቻችን በማገዛችን የተሰጠንን ነገር በአግባቡ መጠቀም መቻል ራሱ የተሰጠንን ቁሳቁስ በአግባቡ የምንጠቀም ከሆነ ወላጅ በእናንተ ይደሰታል ማለት ነው። የማትዋሹ ከሆነ፣ ለመምህራኖቻችሁ ታማኝ ከሆናችሁ እናንተ በራሳችሁ የህሊና እርካታ ታገኛላችሁ ማለት ነው። ለምን? ወላጆቻችሁን ባለማስቸገራችሁ ወይንም መምህራኖቻችሁን ባለማሳዘናችሁ ማለት ነው። ስለዚህ ሁል ጊዜ መልካም ነገር ጥቅሙ ለማን ነው? ለራሳችን ነው። ሁል ጊዜ መርሳት የሌለብን ነገር መልካም ባደረግን ቁጥር፣ መልካም በሆንን ቁጥር ጥቅሙ ለኛ ለራሳችን ነው። በዙሪያችን ያሉ ሰዎች እኛ መልካም በመሆናችን ብዙ ብዙ ነገሮችን ያተርፋሉ፣ ይደሰታሉ ማለት ነው። ስለዚህ ይሄ ታሪክ ትልቅ ነገር ነው የሚያስተምረን። ከዚህ ታሪካችን ብዙ ነገሮች እንደተማርን ተስፋ አድርጋለሁኝ። ታሪኩን በደንብ በደንብ አዳምጣችሁ ከታሪኩ ከተማራችሁት ነገር ምን ለማድረግ በዙሪያችሁ ላሉ ሰዎች አሰባችሁ የሚለውን ነገር አጠገባችሁ ላለ ወላጆቻችሁ ወይ አስጠኞቻችሁ፣ ካልሆንም ለታላቅ ለታናሽ ወንድሞቻችሁ በዙሪያችሁ ትወያያላችሁ ማለት ነው። በጣም ጥሩ። በምንባቡ መሰረት የምንመልሳቸው አጫጭር ጥያቄ እና መልስ ይኖረናል ወይ እኔም በአጭሩ መልሱን እነግራችኋለሁ ማለት ነው። በምንባቡ ርዕስ ምንድን ነው ይላል። የምንባቡ ርዕስ ምንድን ነው? የምንባባችን ርዕስ ምንድን ነው ልጆችዬ? አጫጭር መልመጃዎችን በቃላችን ለመስራት መልሱን እነግራችኋል። የምንባቡ ርዕስ ማን ነው? ታታሪዋ መምህርት ነው። ሁለተኛው ደግሞ ስንመለከት ምንድን ነው? በምንባብ ውስጥ የተጠቀሰችው ባለታሪክ ማነች? ባለታሪክ ማለት ተረት ተረት ብዬ ከጀመርኩላችሁ በኋላ ያወራሁት ስለማን ነው? ስለ ተረት አባት ነው? ስለማን ነው? ስለ እናንተ ጓደኛ፣ ስለ ትምህርት ቤታችሁ ወይን ስለ አያታችሁ ነው? ስለማን ነበር? እስካሁን ከጀመርኩላችሁ ሰዓት ጀምሮ ስነግራችሁ የነበረው ስለ አንዲት ታታሪና በጎ ሴት ነበረች። ያቺ ሴት ባለታሪኳ ማነች ተብላችሁ ብትጠየቁ ማናት? መምህርት ነኢማ ናት ብላችሁ ነው የምትመልሱልኝ። በጣም አሪፍ። ሶስተኛው ደግሞ በምንባብ ውስጥ የተጠቀሰችው ባለታሪክ ማን አስገድዷት ነበረ ይሄንን ሁሉ ነገር ስታደርግ የነበረው ይላል። ማን አስገድዷት ነበር ልጆችዬ? ማንም አላስገድዳትም። እራሷ ሕሊናዋ አእምሮ አዟት በጎ ስራ መስራት መልካም ነው ብላ ስለምታስብ በራሷ ተነሳሽነት ያደረገችው ትልቅ ስራ ነው ማለት ነው። ሌላኛው መምህርት ነኢማ የምታስተምረው የት ነው ብለን ብናስብ የት ነው የምታስተምረው? አንድ የመንግስት ትምህርት ቤት ውስጥ፣ የመንግስት ትምህርት ቤት ውስጥ ነው ማለት ነው መልሳችን። አራተኛ ታታሪዋ መምህርት የተባለችው ለምን ይመስላችኋል? ታታሪዋ፣ እቺ ታታሪዋ የምትለው ቃል ልጆችዬ፣ ታታሪዋ የምትለው ቃል ምንን ነው የምታመለክተው? የምትተጋ፣ የምትተጋ ወይንም የማትሰለች ማለት ነው። የማትሰለች፣ የምትተጋ ወይንም የማትሰለች። መታታሪዋ መምህርት የሚለው ቃል የሚያሳየን የምትተጋ ወይንም የማትሰለች ሴት ወይንም መምህርት የሚለውን ያሳየናል ማለት ነው። ከምንባቡ ምን ተማራችሁ ተብሎ ደግሞ ይሄ ትምህርት ስንማር ብዙም ጊዜ ትምህርት ስንማር ያለ ምክንያት አንማርም። ሁል ጊዜም ቢሆን በምክንያት ነው የምንማረው። ስለዚህ ይሄም ተረት
አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን share በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ የማስተማሪያ ዘዴ።